ሁሉም ነገር እናቴ በምን ልግለጽሽ? በማርያም።
ፍቅርን ገልጸላት ታውቃለህ? አጠገቧ ሆነ ምናምን?
አላቅም። ፍቅሬን ገልጬልሽ አላቅማ።
አሁን ግለጽላት፣ እድሉን ልስጥህ።
ይከብዳል እኮ እናቴ። በቃ በጣም ነው የምወድሽ። ረጅም ጤናና እድሜ ይስጥልኝ። ከፈለገ ከኔ ወስዶ ይስጥልሽ። እኔ እንደፈለገ ብቻ ያኑርልኝ። ለእኔ አንቺን ለመጦር ብቻ ያብቃኝ። ኧረ አንቀጠቀጠኝ። ኧረ ተው፣ አልችልም። በቃ ለእናቴ ያለኝ ፍቅር መናገር አይ ምን አልችልም፣ አልችልም። እናቴ በጣም ነው የምወድሽ። የልቦኔን ፈጣሪ ያውቃል።
አልቻልክም።
የህይወቴ መፍቻው ቁልፉ አንቺ ነሽ። ምለምነው ሌላ የለኝም ፈጣሪ እስትንፋሽን ያርዝምልኝ።
እናቴ በጣም እወድሻለሁ።
እናት ያላችሁ እናታችሁ ሺህ ዓመት ትኖር። በእውነት ለእናታችሁ ክብር የምትሰጡ ልጆች መታደል ነው፣ የታደላችሁ ናችሁ ማለት ነው። ስለዚህ እናት ማለት እንግዲህ እኔ እንጃ ቃላት የለኝም ለእናት ማለት ነው። እና ብሩኬ እንግዲህ እንደምታዩ ትላንትና interview ተደርጎ መዳን ዩቱብ ላይ ለእናቱ ፍቅሩን በእንባ ነው የገለጸላት ማለት ነው። ሰላም ደህና ስጥልኝ ውድና የተከበራችሁ ውድ የሀገሬ ልጆች በሙሉ እንዴት ናችሁ? ደህና ናችሁ ወይ? ያላችሁበት ሰላማችሁ ይብዛልኝ ያልኩ ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። ወዴት? ወደ ብሩኬ ወደ መዳን ዩቱብ ጎራ ብያለሁኝ ማለት ነው። እንደተለመደ share፣ like፣ subscribe በማድረግ እንግዲህ እስከ ቪዲዮ የፍጻሜ አብራችሁ እንድትቆዩ እነግራችኋለሁኝ ማለት ነው። እንደሚታዩት ብሩኬ ትላንትና እንግዲህ ለእናቱ ምን ያህል ቦታ እንዳለ፣ ምን ያህል እንደሚወዳት እንግዲህ በፍቅር ነው፣ በእንባ ነው እንግዲህ ፍቅሩን የገለጸላት ማለት ነው። እና ደስ የሚል ነገር እናት ያላችሁ ታድላችኋል። በእውነት እውነቴን ነው የምላችሁ። አንዴ ካመለጠ አመለጠ ነው። እናታችሁ በቤት እስካለች ድረስ በእውነት እውነቴን ነው የምላችሁ ተንከባከቡ፣ አክብሯት አድርጉ፣ ስጦታ ስጡ፣ ፍቅራችሁን ግለጹላት። እውነት እናት ማለት ለፍታ ተደፍታ እናት ለራሷ አንድ ነገር አትኖርም። አንድ ትዳር ከያዘች፣ አንድ ልጅ ከወለደች እናት ማለት እኔ እንጃ ለራሷ አትኖርም። ልጄ እያለች በሄደችበት ባጎረሰ ሰው ቤቱ እንኳን ሄዳ ምግብ የሆነ ደህና ምግብ እንኳን ባጎረሰች ሰዓት ወይኔ ልጄ በጎረሰ ልጆቼ በሰጣ እያለች ነው ውስጧ የምትመኘው ማለት ነው። ስለዚህ እናት ነችና እናትን ተንከባከቡ፣ አታስቀይሙ። የምታስቀይሙ እናቶቻችሁ ረግጣችሁ የምትመቱትም አላችሁ፣ የምትሳደቡትም አላችሁ፣ ከፍ ዝቅ አርጋችሁ የምትናገሩት አላችሁ። ይሄ ማለት ልቦና ፈጣሪ ይስጣችሁ፣ ምንም አንልም ማለት ነው። አንዳንዴ ደግሞ የተባረከ ልጆች በእውነት ለእናታቸው ቦታ ለእናታቸው ክብር የሚሰጡ ሰዎች ስላለ በእውነት እና እነሱን በጣም ነው የማመሰግናቸው ማለት ነው። እና ፈጣሪ ልቦና ይስጣችሁ ለቤተሰቦቻችሁ አጠቃላይ ክብርና ፍቅር የምትሰጡ አንዳንድ ወንዶች አላችሁ፣ በጣም ደስ ትሉኛላችሁ ማለት ነው። እና እንደምታዩ ትላንትና ብሩኬ እንግዲህ መዳን ዩቱብ ላይ interview ተደርጎ ነበረ። ለእናቱ ያለ ፍቅር ውጣ ውረድ ለእኛ ብላ እኛን ለማሳደግ ውጣ ውረድ እና ኑሯችን ኢኮኖሚያችን በጣም የወረደ መጨረሻ የወረደ ኢኮኖሚ ነበረና ያው እናታችን ብዙ ነገር ያልሰራችው ነገር የለም። ደፋ ቀና ልጆቿን ለማሳደግ ያላደረገችው ነገር የለም። Even እንጀራ ልትጋግር ኩሽና ስትገባ ኩሽና ፈሶ ዝናብ እንግዲህ ስገባ ወይኔ ድሌ ብላ ስትናገር በዛን ሰዓት በጣም ነው ልቤን የነካች። በጣም ነው ያዘንኩ። በቃ ምንም አልናገርም፣ ግን ውስጤ ይከፋኛል እንደዚህ ስትቸገር። እና አሁን ላይ ደግሞ እግዚአብሔር የተመሰገነ ይሁን። በጣም ጥሩ ኑሮ ነው የኖርናለን። አልፎ ተርፎ ለእናተ ረዳት ቀጥረላት፣ የሚያግዛት ሰው አጠገቧ ሰራተኛ ቀጥረላት። አሁን ጥሩ ኑሮ ነው የኖረች አለችው። ያው እናቶች ሲታመሙ ትንሽ ወገብ ምናምን ይላሉ አይደል? ይሄ እናቴ ትታመማለች፣ ግን ከኔ እድሜ ቀንሶ ለእሷ ብሰጥ ፈጣሪ እኔ እንጃ በጣም ነበረ ደስ ምለኝ፣ ግን አይቻልምና ቢደረግልኝ ደስ ይለኛል። ለእናቴ ያለ ፍቅር ለየት ያለ ነው እያለ እንግዲህ በእንባ ነው እየገለጸው ማለት ነው። እናቴ ኑርልኝ፣ ረጅም እድሜ እመኝልሻለሁ፣ ከእኔ ተቀንሶ ላንቺ ይሰጥሽ እያለ ነው እንግዲህ ስናገር የነበረውና በጣም ደስ የሚል ፍቅር ነው በእውነት ለእናታችሁ ያለ ፍቅር ደስ ይላል ማለት ነው። ቀጥሎ በዛው ደግሞ አሴን ደግሞ ያው prank አድርጓል ማለት ነው። ብሩኬ እንግዲህ እንደምታዩት ጨዋ ነው፣ ከማንም ጋር አይጀነጀንም። እንደማይጀነጀን ነው እኛ የምናውቀውና ይጀነጀናል፣ ብዙ ሴቶች ጋር ያወራል ብሎ እንግዲህ መዳንና እሱ መዳን ዩቱብና እሱ prank አድርጎታል ማለት ነው። እሱ ደግሞ እኔ አውቃለሁኝ ራሴ በስነ ስርዓት 100% ራሴን አውቃለሁ። እኔ ከማንም ጋር አልጀናጀንም፣ ባወራ ከእናቴ ጋር ነው እንጂ ረጅም ሰዓት ማወራ እንጂ ከማንም ጋር አላወራም ብሎ ነግረዋል። እሱ ደግሞ ደረቅ ማለት አሴን ደግሞ ኧረ በጣም ነው የሚጀነጅነው። አልፎ ተርፎ ከቤት ወጥቶ የደጅ ላይ ሆኖ በጣም ነው የሚጀነጅነው ያወራል ብሎ እንግዲህ prank አድርጓል። መጨረሻ ላይ እንግዲህ እሱ የሚጀነጅነው ማንም ሰው ጋር አይደለም ከእናቱ ጋር ነው የሚያወራ ስል እንግዲህ እዚህ ጋር ስቋል ማለት ነው። ብሩክም ያው ደንግጦ እኔ ራሴን አውቃለሁ ከማንም ጋር እንደማላወራ ራሴን እኔ ረግጬ ነው የምናገረው፣ ራሴን አውቃለሁ፣ እኔ ራሴን አምናለሁ ስል ነግሯል ማለት ነው። እና በጣም ደስ የምትሉ ሰዎች ናቸው። በጣም ደስ የምትሉ እኔ እንጃ ቡታጅራዎች የእናንተ ቃላት ያጥረኛል። በጣም የፍቅር ተምሳሌት ለእኛ ማስተማሪያ ብዙ ነገር ከእናንተ ተምረናል። በእውነት ለቤተሰቦቻችሁ ብዙ ፍቅር ትሰጣላችሁ፣ እንክብካቤ ከለምለም ጨምሮ ማለት ነው። ሁሉም እንግዲህ ደስ የሚሉ ቤተሰብ ነው ያላችሁት ማለት ነው። መዳን ዩቱብም እንግዲህ ከዚህም በፊትም ለእናቱ ያለ ቦታ በጣም ለየት ያለ ነው። እሱም ብሩኬ ሲያልቅስ እሱም እንባ ተናንቆ እንግዲህ ያሳለፈበት ነገር ስላለ የእሱም ቁስል ስላለ ያው እንግዲህ ይረዳል ማለት ነው። እሱም ለእናቱ የእሱ እናት ብዙ ውጣ ውረዶችን አይታ ነው እሱን አሳደገችው። ሆኖም ከዛኛው ከአላዘር አባትን ትታ ከእንደገና ሌላ ባል ስታገባ ራሱ ግልጹን እውነቱን ለሱ እሱን አስፈቅዳ ነው ሌላ ባል አገባችው ማለት ነው። ያገባችው ባል ደግሞ እንጀራ አባት ሆኖ ማለት አባት ሆኖ ሳይሆን የተገኘ ልክ የወለደ አባት ሆኖ ነው የተገኘው የላዘር እንጀራ አባት ማለት ነው። እና በእውነት ሁኔቴን ነው ብሎ እንግዲህ በቀደም ስጦታ ስሰጥ በጣም በእውነት ለእኔ ማለት እንደወለደኝ አባቴ ነው እንጂ የኔ ለእንጀራ አባቴ አይመስልም። እና በጣም ነው የምንዋደደው፣ በጣም ነው የምወደኝ፣ በጣም ለሱ ያለ ፍቅር ለየት ይላል እያለ እንጀራ አባቱን እንግዲህ ሲያከብር ነበረ። አንዳንድ ደግሞ ጥሩ እንጀራ አባትም አለ እኮ እውነት መጥፎ እንጀራ አባት እንዳለ ሆኖ ጥሩ ጥሩ እንጀራ አባትም አለ፣ ጥሩ ጥሩ እንጀራ እናትም አለች። እና በእውነት አንዳንድ ፈጣሪ የባረካቸው ልቦና የሰጣቸው ሰዎቹ አሉ እላቸዋለሁ። ውድ የሀገሬ ልጆች እንግዲህ በጣም ደስ የሚል ነገር ነው የብሩኬና ሁሉም የመዳን የአላዘር ቪዲዮ እንግዲህ ተከታትዬ በጣም ደስ ያለኝ ነው ለእናንተ እንግዲህ ላካፍል የመጣሁት እላቸዋለሁ። የዛሬ ቪዲዮ እዚህ ላይ አበቃለሁ። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ሀገራችን ሰላም ፍቅርን እመኛለሁ። እየተደረገ ያለው ነገር ፈጣሪ እንግዲህ ምሕረቱን ይላክልን። ሀገራችን በጣም ኃጢአት በዝተዋል እላቸዋለሁ። ዋና እንግዲህ ወደ ፈጣሪ ጸሎት ማድረግ ነው። ምንም አማራጭ የለም። ህዝብም መንግስትም ሀገራችን ላይ የሚጨክንበት ዘመን ላይ ነው ያለ ነው እና ፈጣሪ ብቻ ምሕረቱን ይላክልን፣ ፈጣሪ ያቀዘቀዘልኝ። እንደዛ ነገር ኃጢአት እንደዛ ነገር ስራ የሚሰሩ ሰዎች ፈጣሪ ልቦና ይስጣቸው። ምንም ምለው ነገር የለም እና በጣም የሚያሳዝን ነገር ነው እላቸዋለሁ። በአዲስ ቪዲዮ እስክንገናኝ ሰላማችሁ ይብዛልኝ። Bye bye እላቸዋለሁ።